እናንተም በየሃይማኖት ተቋማቱ የምታስተምሩት ስለ መልካምነት፣ ስለ በጎነት፣ ስለ ደግነት ነው። በርካታ ኢትዮጵያውያን፣ ኤርትራውያን፣ ትውልደ ኢትዮጵያውያን ይህንን በጎ ዓላማ ደግፈው እንግዲህ ዛሬ ሳምንት ነው የገቢ ማሰባሰቢያ ፕሮግራሙ ከተጀመረ እየተሳተፉ ይገኛሉ እና ከእምነቱ አንጻር ከዚህ በጎ ዓላማ ጎን መሰለፍ የሚሰጠው እርካታ፣ ደስታ እንዲሁም ሰማያዊ ደስታ ምን እንደሚመስል የተወሰኑ ሀሳቦችን ብንለዋወጥ።
በጎነት የእግዚአብሔር ዓላማ ነው። የእግዚአብሔር ባህሪ ነው። ክርስቶስ ኢየሱስ ጌታችን ወደዚህ ዓለም የመጣበት ዓላማ የወደቁትን የሰው ልጆችን፣ የወደቀውን የሰው ልጅን ለማንሳት ነው የእግዚአብሔር ዓላማ። ያ ሆኖ ሳለ ግን በሐሳብ በቃል ደረጃ ብቻ አልቆመም። አንድያ ልጁን በመስጠት ነው ያንን ተግባራዊ ያደረገው። የወደቀውን ሰው ለማንሳት፣ የተጣለውን ሰው ለማንሳት፣ በኃጢአት የቆሸሸውን ሰው ለማንሳት፣ ተስፋ የሌለውን ሰው ለማንሳትና በዲያብሎስ አገዛዝ ስር የወደቀውን፣ ጥቃት ስር የወደቀውን፣ እነዚህ አሁን የምናያቸው በሽታ፣ ችግር፣ ድህነት፣ ጉስቁልና፣ ኃጢአት የምንላቸው በአጠቃላይ ነገሮች ምንጫቸው ዲያብሎስ፣ ከዛም ሲቀጥል የሰው አለመታዘዝና ኃጢአት ነው። ይሄንን በዚህ የወደቀውን ሰው ለማንሳት እግዚአብሔር የተጠቀመበት የመጀመሪያው እርምጃው፣ ትልቁ እርምጃው፣ የመጨረሻውም እርምጃው አንድያ ልጁን መስጠት ነው። ዓለምን ሁሉ ሊያድን አንድያ ልጁን ሰጠ ነው የሚለው። ስለዚህ ማንም ሰው ስለ በጎነት ሲያስብ ከዚህ ውጪ ከዚህ የላቀ ማሳያ ማየት አይችልም። ትልቁን ማሳያ እግዚአብሔር አሳይቶናል። ትልቁን ምሳሌ አንድያ ልጁን፣ ከሁለት አይደለም የሰጠው፣ ከአራት አይደለም የሰጠው፣ አንድያ ልጁን ነው የሰጠው። ያ ማለት ምን ማለት ነው? እግዚአብሔር የወደቀን በማንሳት ላይ ያለውን ጽኑ አቋም ማንነቱን ያሳያል። ስለዚህ በእግዚአብሔር የሚታመን ሰው፣ አንድ አማኝ፣ አንድ ክርስቲያን ወይም በተለያየ የእምነት ተቋም ውስጥም ያለ፣ ፈጣሪ የሚበለው አላህ የሚበለው ምንም ብሎ ይጥራው፣ እግዚአብሔር ብሎ ሲያስብ የሁላችን big picture አለ። መለኮት የምንለው ወይም የዚህ universe እና የማይታየው ዓለም ፈጣሪ እሱን ነው የሚያስበው። ማንም ሰው በጎነትን ስናደርግ የእግዚአብሔርን ባህሪ ነው የምናንጸባርቀው። በጎነትን ስናደርግ የተደረገልንን ነገር ነው መልሰን ለሌሎች የምናደርገው። ለአንተ የተደረገልህን በጎነት በሌሎች ሰዎች ሕይወት ውስጥ ካላደረግከው የተደረገልህ አልገባህም። ስለዚህ እኛ የተደረገልን ምሕረት የተደረገልን፣ ከሲኦል የዳንን፣ ከሞት የዳንን፣ ከጨለማ የዳንን፣ ከኃጢአት የዳንን እኛ መልሰን ለሌሎች ሰዎች ያንኑ ነገር ማድረግ አለብንና እያንዳንዱ ሰው ይሄንን ሲያስብ በዚህ መረዳት ውስጥ።